ፍዝዝ ብዬ በቃ ዝም ብሎ ቁጭ አድርጎኛል። ደስ ይለኛል አሁን ማለት ነው። በቃ ከየትም ይምጣ ከየትም ሰርጌን ጠብቁ፣ ማግባት አለብኝ። ስለገባ አድርገው ነው እሱ የባንጋሊ ነው የፓኪስታኒ ነው። ቃይላችሁ ቬሎ ለብሼ ምናምን ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውዶች? እኔ ደህና ነኝ አልሐምዱሊላህ። እንደዚህ ድብር ብሎኛል። ለምን እንደደበረኝ ታውቃላችሁ? ዛሬ በቃ እንደዚህ ብዬ ነው እስካሁን ድረስ ለተወሰነ ሰዓት ማለት ነው እንደዚህ ብዬ አሁን ገና ስልኬን አነሳሁኝና የደበረኝ ወደ ኢትዮጵያ መሄድ ቀረ እና በጣም ደብሮኛል። ኢትዮጵያ ለመሄድ ብዙ ነገር አድርጌያለሁ፣ ብዙ መንገዶችን ሞክሬያለሁ፣ ግን ሳይሳካልኝ ቀረ ውዶች። እና እንደዚህ ይኸውላችሁ ፍዝዝ ብዬ በቃ ዝም ብሎ ቁጭ አድርጎኛል መሄዴ ኢትዮጵያ አለመሄዴን ሳስብ ማለት ነው። ዝም ብዬ ሳስብ እንደዚህ አድርጎኛል። ድንገት ስልኬን አገኘው እላችኋለሁ። በቃ የለውም ነበር እስካሁን እያሰብኩኝና ውዶቼ ኢትዮጵያ መሄዴ ቀረ። ኢትዮጵያ እሄዳለሁ ብዬ ነበረ፣ ብዙ ነገሮችን ጀምሬ ነበረ፣ ግን ሳይሳካ ቀረ። ብዙ ነገር ከስር ያለው እውነት በጣም ከባድ ነው እና ውዶቼ ኢትዮጵያ መሄዴ ሲቀር እንደዚህ ደብሮ ቁጭ አለ እላችኋለሁ። እና እንደምታዩት ደብሮኛል። ምን እንደሚሆን አላቅም ወደፊት ከባድ ነው። እኔ ግን ሀገሬ ብገባ ደስ ይለኛል አሁን ማለት ነው። እሺ ውዶቼ እና በቃ እንዲሁም በጣም ደብሮ የነበረና ኢትዮጵያ አለመሄዴን ሳስበው በጣም ደብሮ የነበረ ግን በቃ ይኸውላችሁ እኔ የምላችሁ ግን መንግስታችን የምነክቶት ነው ደግሞ አትውለዱ እያለ መጣ እኮ ጉድ እኮ ነው ዘንድሮ። እና በቃ እንዲሁም ሀሳቤን በቃ ሰብሰብ አድርጌ ኢትዮጵያ መሄዴ ከተሰረዘ ይቀር እንደዛ ለፍቼ ለፍቼ ማለት ነው ኢትዮጵያ መሄዴ ከቀረ ማለት ነው እንደዚህ ከተሰረዘ በቃ ለምን ይደብረኛል? ስለዚህ በቃ መንግስታችን ደግሞ አትውለዱ ብሎ የለ እንዴ? በቃ ከየትም ይምጣ ከየትም ሰርጌን ጠብቁ ውዶቼ፣ የእውነት ሰርጌን ጠብቁ። አግብቼ እንግዲህ ማየት ነው እንግዲህ ማግባት እፈልጋለሁ ከአሁን በኋላ። እኔ እስከዛሬ የማግባት ፍላጎት የለኝም ነበር። አሁን ግን በቃ ማግባት አለብኝ። ስለዚህ ውዶቼ ይኸውላችሁ ያላገባችሁ እያገባችሁ ያረግዛችሁም በሰላም እንዲሁም ሁለት ሁለት ይሁኑ ብዬ እመኛለሁ። ያረገዛችሁ ሁለት ሁለቱን ውለዱልን፣ ያገባችሁም እንደዚሁ እያረገዛችሁ ሁለት ሁለቱን ዱብ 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 አድርጉ። እውነት የምሬ ነው። እኔ ራሱ አሁን ማለት ነው እኔ አሁን ራሱ ኢትዮጵያም ሄዴ ከቀረ በቃ ማግባት አለብኝ ብዬ አስቤያለሁኝ። ኢትዮጵያን የመሄዴ ከቀረ ከሰማይም ይሁን ከምድር በቃ ባልዮ መምጣት አለበት። እንግዲህ ወጉ ይድረሰን እስኪ። ኢትዮጵያ መሄድ ከቀረ አገባለሁ እና አግብቼ ይኸውላችሁ መንታ መንታውን ወልዳለሁ። እና እናንተም ውዶቼ ይኸውላችሁ እንዳሰሙት የኛን ሰውዬ ግን እሱ ምን ነክቶት ነው እንዴ? ያደጉ ሀገራቶች እኮ ዜጎቻቸውን ስራ ሲይዘው ምናምን ብዙ ነገር አድርገው ነው መወለድ ያለበት አዲስ ትውልድ። ስለዚህ እባካችሁ እንዲያሰሙት እውነት ውለዱ ውለዱ ውለዱልን፣ መንታ መንታውን ውለዱ። ያደገ ሀገር ጋራ እኩል ልሁን ተብሎ እንደዚህ አትውለዱ ምናምን ምናምን እኛ ጋራ አይሰራም። እኛ የኢትዮጵያ ልጆች አንሰማም፣ እንወልዳለን። እኛ ሴቶች ዘራችንን እናበዛለን። ስለዚህ እኔም ከዛሬ ጀምሮ ሀሳቤን ቀይሬ ኢትዮጵያ መሄዴም ከተሰረዘ አግብቼ መንታ መንታውን እወልዳለሁ። በቃ እናንተም አግቡ። በጥቅሉ ሰርጌን ጠብቁ።
እኔ እንግዲህ ኢትዮጵያ እሄዳለሁ ብዬ አልነበር ስጠብቅ የነበረው። ኢትዮጵያ መሄዱ ቀረ። ከቀረ ደግሞ አገባለሁ እንግዲህ በቃ በሰርጌን በቅርቡ ጠብቆ እላችኋለሁ ውዶቼ እውነት። እና ግን በጣም ነበረ የለፋሁበት በነገራችን ላይ የመሄዱን ጉዳይ ግን በሚያሳዝን ሁኔታ ሳይሳካ ቀርቷል። እውነት ድብር ብሎ የነበረ ራሱ እንደዚህ ሳስብ ምናምን አለመሄዴን ሳስብ ትንሽ ደብሮ የነበረ። አሁን ግን በቃ ችግር የለውም ለበጎ ነው። ግን አልሐምዱሊላህ እውነት ለበጎ ነው። ስለዚህ አግብቼ ወልድ ያለው ማለት ነው። ይኸውላችሁ አሁን አሁን የማግባት ሀሳቤ እየመጣ ነው እና ዶክተር አብይ እንግዲህ አሳቦ ተቀባይነት የለውም እኛ ጋር እንግዲህ ግን እሱ የሳውዲ ማቲያ ላይ የሚሄድለትን ገና ይገባሉ፣ ገና እንወልድ ያለኛም ገና እስር ቤት ያሉ ስንት ልጆች አሉ። እነሱም እያረገዙትም ይወልዳሉ ያሉትም ይገባሉ። በቃ ገና ባይሆን check አድርግልን ኢትዮጵያዊ ናቸው ወይ የባንጋሊ ነው የፓኪስታኒ ነው ምናምን የሱዳኒ ነው የምናምን ነው የሚለውን አጣራልን ነው አጣራልን። ይሄ ለእኛም ይጠቅመናል። ግን ይኸውልህ ነፍ ነው ነፍ ነው። ስለዚህ ገና እንጨምራለን እና ያው አይግረምህ ብዙ ገና አላየህም። እና እኛም እኔ ራሱ ማለት ነው እኔ ራሱ አሁን አሁን የማግባት ሀሳቡ ትዝ አለኝ። እኔስ ማግባት እችል የለም ወይ እንዴ ለካ ማግባትም አለ ብዬ ትዝ አለኝ እና እኔም ማግባት እችላለሁ። ስለዚህ በቅርቡ ማለት ነው ውዶች ሰርጌን ጠብቆ፣ እውነት ሰርጌን ጠብቆ ምን አይነት ነው የኔ ባል የሚሆነው? እና በቃ ራሱ ይኸውላችሁ ማግባት እንዳለ ራሱ አስታወስኩት አሁን ነው እንደዚህ ብሎ ስሰማ ማለት ነው። እንዲህ ለካ ማግባትም መውለድም አለ ብዬ ይሄ ካልቀረ እንግዲህ ይኸውላችሁ አይቀርም። እኔ አሁን በቅርቡ ማለት ነው በቅርቡ ጠብቁኝ። እውነት በቃ ይኸውላችሁ ቬሎ ለብሼ ምናምን ነው ቪዲዮ ምሰራላችሁ ባልዮ ጋር ማለት ነው። እና በቅርቡ ሰርጌን ጠብቆ የእውነት እንዲህ በቃ ኢትዮጵያ ገብቼ የሆነ እንትን እላለሁ ብዬ ነበረ፣ አልተሳካም። ስለዚህ ከዚያው ማግባቴ ነው ማለት ነው። እና ውዶቼ ያው ለዛሬ ይዤላችሁ የመጣሁት ይሄንን ይመስላል። Subscribe፣ like፣ share በማድረግ ቤተሰቡን ውላለሁ ውዶቼ። እና አትስሙት፣ እውነት ያላገባችሁ አግቡ፣ ያረገዛችሁም በሰላም ውለዱልን፣ ያገባችሁም ቶሎ ላይ ያረገዛችሁ ውለዱልን፣ አባዙልን ዘራችንን ላለሁ ውዶቼ እና ሰላም ሆኖልኝ በቀጣይ እስከምንገናኝ። እኔ ግን እውነት ገርሞኛል እንዲህ ጉድ እያልኩኝ ግን እኮ በፊትም እንደዚህ መርፌ እየወጉ ምናምን ሰው መውለድ እንደማይችል ይባላል እና እንዳይችል ነው እንጂ ሰው መውለድ እንዳይችል እኛ ሀገር ላይ መርፌ ይወጉ ነበረ የሚባል ነገር ሰምቻለሁ። ስለዚህ ያኛው አልሳካ ቢል ደግሞ በዚህኛው መጡብን እኮ ጉድ ነው። እና ውዶች ለማንኛውም ሀገራችንን ሰላሟን ይመልስላት፣ ሰላም ትሆንልን። እስከዛው በቀጣይ እስከምንገናኝ ሰላም።